ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በየመን አብዛኛውን ኢትዮጵያውያንን ባሳፈረችው ጀልባ ላይ በደረሰ የመስመጥ አደጋ ከ65 በላይ ስደተኞች ሕይወታቸው አለፈ። በየመን ትናንትና እሁድ ዕለት በመጥፎ የአየር ጠባይ ምክንያት ወደ 150 የሚጠጉ ሰዎችን አሳፍራ የነበረች ጀልባ በመስጠሟ ከ65 በላይ ስደተኞች ሕይወታቸው አልፏል። ጀልባዋ የየመንን ደቡባዊ አብያን ግዛት ላይ አደጋ የደረሰባት ሲሆን የአደጋ ጊዜ ሰራተኞች 10 ሰዎች ብቻ ማትረፍ የቻሉ ሲሆን በደርዘን የሚቆጠሩ ሰዎች አሁንም ጠፍተዋል ሲል የአካባቢው ባለስልጣናት አስታውቀዋል። ከተጎጂዎቹ መካከል ብዙዎቹ ኢትዮጵያውያን መሆናቸው እንደሚታመን የገለጸው ዓለም አቀፍ የስደተኞች ድርጅት አይኦኤም ድርጊቱን ልብ የሚሰብር ነው ብሎታል። የመን ከአፍሪካ ቀንድ ወደ ባህረ ሰላጤው አረብ ሀገራት ለስራ ፍለጋ ለሚጓዙ ስደተኞች ዋና መንገድ ሆና ቆይታለች። አይኦኤም ከቅርብ ወራት ወዲህ በመቶዎች የሚቆጠሩ የጀልባ መሰበር አደጋ እንደደረሰባቸው ወይም እንደጠፉ ገምቷል። የአይኦኤም የየመን ኃላፊ አብዱሳቶር ኢሶቭ ለአሶሺየትድ ፕሬስ እንደተናገሩት የ54 ስደተኞች አስከሬን በደቡባዊ ክራንፋር ወረዳ በባህር ዳርቻ መገኘቱንና ሌሎች 14 ሰዎች ደግሞ በአብያን ግዛት ዋና ከተማ ዚንጂባር ወደሚገኝ ሆስፒታል አስከሬን ክፍል ተወስዷል። የአብያን የጸጥታ ዳይሬክቶሬት በመካሄድ ላይ ስላለው ትልቅ የፍለጋና የማዳን ተልዕኮ መግለጫ አውጥቶ በርካታ አስከሬኖች በባህር ዳርቻው ሰፊ ቦታ ላይ መገኘታቸውን ለአሶሺየትድ ፕሬስ ተናግረዋል። የአይኦኤም ቃል አቀባይ ኤጀንሲው በደረሰው አሳዛኝ የህይወት መጥፋት በጣም አዝነዋል በማለት ለስደተኞች ተጨማሪ ጥበቃ እንደሚያስፈልግ አስገንዝበዋል። በመጋቢት ወር ከ180 የሚበልጡ ስደተኞችን አሳፍረው የያዙ ሁለት ጀልባዎች በየመን ደቡብ አውራጃ ላይ ሰጥመው ሁለት የጀልባዋን ሰራተኞች ብቻ ማትረፍ ሲቻሉ ቀሪዎቹ ህይወታቸው ማለፉና መጥፋታቸው ተዘግበዋል። ሶሎዳ ሚዲያ ህይወታቸውን ላጡ ውድ ኢትዮጵያውያን ሀዘኑን ይገልጻል። ለቤተሰብ ለወዳጅ ዘመድም መጽናናቱን ይመኛል። በተንቤን የተከሰተው ድርቅ በሚዲያ እንዳይዘገብ ህወሓት ከለከለ። በትግራይ ክልል ቆላ ተንቤን ያቀር ቀበሌና አጎራባች ቀበሌዎች የተከሰተው ድርቅ ለመዘገብ በህወሓት አመራሮችና በታጣቂዎች አዛዦች ወደ ስፍራው ሚዲያዎች ሄደው እንዳይቀርጹ እንደተደረገ ተገልጿል። ለዚህም ምክንያት ህወሓት በስፍራው ከባባድ መሳሪያዎች በመደበቁ ምክንያት እንደሆነ የመረጃው ምንጭ ገልጿል። በተከሰተው ድርቅ ምክንያት የአንዲት እናት ከነ ልጇ ህይወታቸው ማለፉንም የደረሰን መረጃ ያሳያል። የኢትዮጵያ አየር መንገድ ለሩሲያ አውሮፕላኖችን ሊያከራይ ነው ተባለ። የአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ በአሜሪካና በአውሮፓ ማዕቀብ ምክንያት የአቪዬሽን ችግር ለገጠማት ሩሲያ ዘመናዊ አውሮፕላኖች በኪራይ ለማቅረብ ውይይት እያደረገ ነው ተብሏል። ባለፈው ወር በኢትዮጵያና በሩሲያ ባለስልጣናት መካከል በተደረገ ስብሰባ ላይ የሁለቱ ሀገራት የአቪዬሽን ትብብር እንዲስፋፋ ፍላጎት መኖሩ ተገልጿል። ከውይይቱ ዋና ዋና ነጥቦች መካከል ለሩሲያ የኢትዮጵያ አየር መንገድ አውሮፕላኖች በ wet lease ስምምነት ማከራየት አንዱ ነበር። ይህ የኪራይ ስምምነት ኢትዮጵያ አውሮፕላኑን፣ የበረራ ሰራተኞችን፣ ጥገናና ኢንሹራንስን ጨምሮ ሁሉንም ነገር ለሩሲያ የምታቀርብበት ሲሆን ሩሲያ ደግሞ ለነዳጅና ለሌሎች ወጪዎች ብቻ ኃላፊነት የምትወስድበት ይሆናል። ሩሲያ ይህንን አማራጭ የምትፈልገው በምዕራባውያን ማዕቀቦች ምክንያት አዲስ አውሮፕላኖችን ወይም ለመለዋወጫ የሚሆኑ ቁሳቁሶችን ማግኘት ስለቸገረች ነው ተብሏል። የኢትዮጵያ አየር መንገድ ከ120 በላይ ዘመናዊ አውሮፕላኖች ያሉት ሲሆን ይህም የሩሲያን ፍላጎት ለማሟላት እንደሚያስችል የሲምፕል ፍላይት መረጃ ያሳያል። ምንም እንኳን የውሉ ዝርዝር ጉዳዮች ይፋ ባይሆኑም የሩሲያ መንግስት አየር መንገዶቹ ከውጭ ሀገራት አውሮፕላኖችን በኪራይ እንዲጠቀሙ መፍቀዱ ለዚህ ውይይት አዎንታዊ ምላሽ ሊሰጠው ይችላል ተብሎ ይታሰባል። ናይስ ክሮኒክልስ መረጃውን አጋርቶታል። አንድ የዩክሬን የፓርላማ አባልና ሌሎች ባለስልጣናት የሀገሪቱ የጸረ ሙስና ኤጀንሲዎች በሰው አልባ አውሮፕላኖችና የኤሌክትሮኒክስ የጦር መሳሪያዎችን ግዢ ሂደት የነበረን መጠነ ሰፊ ሙስና ካጋለጡ በኋላ በቁጥጥር ስር ዋሉ።
ፕሬዝዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ላይ አንድ የዩክሬን ፓርላማ አባል በአውራጃና የከተማ አስተዳደሮችና በርካታ የብሔራዊ ዘብ አገልግሎት አባላት በዚህ ድርጊት ውስጥ ተሳትፈው ተገኝተዋል ብለዋል። በዚህም የተነሳ መንግስት ከአቅራቢዎቹ ጋር በገባው ውል ላይ እስከ 30% የሚደርስ የዋጋ ጭማሪ በማድረግ ተፈራርመዋል ሲሉ ጽፈዋል። ዘለንስኪ በዩክሬን ውስጥ ለሙስና ምንም ትዕግስት ሊኖር እንደማይችል አስታውቀው ኤጀንሲዎችን ለስራቸው አመስግነዋል። የዩክሬን ጸረ ሙስና ኤጀንሲዎች ነጻነት ሐሙስ ዕለት በሀገር አቀፍ ደረጃ የተካሄደውን ተቃውሞ ተከትሎ ወደ ነበረበት ተመልሷል። የዜሌንስኪ አስተዳደር የብሔራዊ ጸረ ሙስና ቢሮና ልዩ የጸረ ሙስና አቃቢ ሕግ ቢሮን ነጻነት የሚነፍግ ሕግን አርቅቆ ካቀረበ በኋላ ሰፊ ተቃውሞ ገጥሞታል። ፕሬዝዳንቱ ኤጀንሲዎች ከሩሲያ ተጽዕኖ መጽዳት አለባቸው በማለት ለጠቅላይ አቃቢ ሕግ በከፍተኛ የሙስና ወንጀሎች ማን መከሰስ እንዳለበት የመወሰን ስልጣን ለመስጠት አቅደው ነበረ። ብዙዎች ይህንን የፕሬዝዳንቱን ውሳኔ በዩክሬን ውስጥ የታየው ሙስናን የመዋጋት ጥረት ወደኋላ የሚመልስ እርምጃ አድርገው ተመልክተውታል። በዚህም የተነሳ ሩሲያና ዩክሬን ጦርነት ከጀመሩበት እንደ አውሮፓውያን አቆጣጠር ከ2022 ወዲህ ታይቶ አይታወቅም የተባለ ትልቅ የጸረ መንግስት ሰልፍ ተካሂዷል። ዘለንስኪ የህዝቡን ተቃውሞ በመቀበል ኤጀንሲዎቹ ወደ ቀድሞ ነጻነታቸው የሚመልስ አዲስ ህግ አቅርበዋል። ይህም የመጀመሪያው ህግ ከጸደቀ ከ9 ቀናት በኋላ በህዝብ ተወካዮች ምክር ቤት ድምጽ ተሰጥቶበታል። የዩክሬን መከላከያ ሚኒስቴር የደህንነት ኃላፊ የሆኑት ኪሪሎ ቡዳኖቭ የጸረ ሙስና ኤጀንሲዎችን ስልጣን በተመለከተ የህዝቡን ተቃውሞ በመስማታቸውና ስህተት ባለመስራታቸው ዘለንስኪን አመስግነዋል። የፕሬዝዳንቱ እርምጃ በመጀመሪያው ረቂቅ ህግ ላይ ያላቸው ስጋት በገለጹ የአውሮፓ ህብረት ሀገራትም ተሞካሽቷል። በሩሲያ ከ500 ዓመት በኋላ እሳተ ገሞራ ፈነዳ። በሩሲያ ሩቅ ምስራቅ በምትገኝ ደሴት ከ500 ዓመታት በኋላ ለመጀመሪያ ጊዜ መፈንዳቱ የተገለጸ ሲሆን፣ ይህም ባለፈው ሳምንት ከተከሰተው ርዕደ መሬት ጋር የተያያዘ ሊሆን እንደሚችል ባለሙያዎች ተናግረዋል። ባለሙያዎች ባሳለፍነው ሳምንት ረቡዕ ዕለት በሩሲያ በሬክተር ስኬል 8.8 ከተመዘገበው ርዕደ መሬት በኋላ ለበርካታ ሳምንታት ከፍተኛ የመሬት መንቀጥቀጥ ሊከሰት እንደሚችል አስጠንቅቀው ነበር። የሩሲያ የድንገተኛ አደጋ ሚኒስቴርም በአካባቢው በተከሰተው እሳተ ገሞራ ሳቢያ ከፍተኛ ጭስ ሲወጣ የሚታይ ቢሆንም ሕዝብ በሚበዛባቸው አካባቢዎች ምንም አይነት ስጋት አለመኖሩን አስታውቋል። ትላንትና እሁድ ከእሳተ ገሞራ ፍንዳታው ከሰዓታት በኋላ በሬክተር ስኬል 7.0 የተመዘገበ የመሬት መንቀጥቀጥ የኩሪል ደሴቶችን መምታቱንም የሩሲያ የድንገተኛ አደጋ ሚኒስቴርን ዋቢ አድርጎ የሩሲያ የዜና ወኪል RIA ዘግቧል። ይህንን ተከትሎ የተነሳው ሞገድ ዝቅተኛ ቢሆንም ማዕበል ሊያስከትል ስለሚችል በካምቻትካ ሶስት አካባቢዎች ያሉ ነዋሪዎች አሁንም ከባህር ዳርቻው መራቅ እንዳለባቸው ተነግሯል። ሁለቱም ክስተቶች ባለፈው ሳምንት በተመሳሳይ ስፍራ ከተከሰተው ርዕደ መሬት ጋር የተገናኙ ሊሆኑ ይችላሉ የተባለ ሲሆን፣ ይህም እስከ ፈረንሳይ፣ ፖሊኔዥያ እና ቺሊ ድረስ የሱናሚ ማስጠንቀቂያዎችን እንዲሰጡ አድርጎ ነበረ።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።